እኔ ሰዎች የመስጂድ ኮሚቴ ለመሆን ሲስገበገቡ ብዙ ጊዜ ወላሂ ያሳዝኑኛል። የመጅሊስ አመራር ለመሆን ሲስገበገቡ ያሳዝኑኛል። በተለይ የሙስሊሞችን ጉዳይ ለመምራት ሲስገበገቡ ባለፈው እንዳልኳችሁ ነው። ኡማውን ለማገልገል፣ ለኡማው ባሪያ ለመሆን፣ ለኡማው ለመላላክ ብለው የሚነሱ ሰዎች በጣት የሚቆጠሩ ናቸው። በኡማው ለመጠቀምና በኡማው ለመበልጸግ ነው አብዛኛው። هذه هي الحقيقة وهذا هو الواقع في عصرنا። በዘመናችን ይሄ ነው እውነታው። إلا من رحم ربي لا نعمم፣ ሁሉንም አንልም መቼም። سواء في المجلس أو في المسجد፣ የትኛውም በተለይ ሙስሊም ጉዳይ ላይ የሚስገበገብ ኮሚቴ እኔን ምረጡኝ፣ የመጅሊስ አመራር እኔን ምረጡኝ፣ ፕሬዚዳንት እኔን አድርጉኝ ብሎ የሚስገበገበው አብዛኛውን ያያችሁት እንደሆነ ኪሱን ለማደበለብና እውቅናውን ለማጉላት ነው እንጂ ኡማውን ለማገልገል፣ ለኡማው ለመልፋትና ኡማውን እንደው ተላላኪ ሆኖ ለማገልገል በዚህ ረገድ የሚንቀሳቀሱ ሰዎች ውስን ናቸው። ሁሉም አይደሉም አንልም፣ ውስን ናቸው። فلذلك እኔ ነግሬያለሁ። ነቢዩ صلوات ربي وسلامه عليه يا رسول الله ما لك لا يعني تعملنا أو تعمرنا፣ እንደው እንደዚህ አይነት ነገር ላይ ለምንድን ነው የማይመድቡን? ስልጣኑን ለምንድን ነው የማይሰጡን? አላደል? ምንድን ነው አቡ ሙሳ አልአሽዓሪ رضي الله عنه وأرضاه እሱ ጋር ሁለት ሰዎች ሆነው ነቢዩ ዘንድ ውሰዱን እንዘይራቸው ብለው አሉት። እሱ ደግሞ ነቢዩን ሊያዘይራቸው ሲመጣ እንደው يا رسول الله ምን እንደው ለእኛም ስራ ለምን አይሰጡንም? የገሌ አሚር፣ የዚህ ቦታ አሚር፣ የዚህ ቦታ ኃላፊ፣ ዘካ ሰብሳቢ ምናምን አድርገው ለምን አይመድቡንም አሏቸው። قال الحبيب صلى الله عليه وسلم إنا لا نعطي هذا الأمر لمن طلبه كما قال፣ ለፈለገው እኮ እንደዚህ ይህችን ነገር አንሰጥም እኮ አሉ صلى الله عليه وسلم። እንግዳውሳ እኛ የምንሰጠው ኧረ አልፈልግም፣ ስራ አለብኝ፣ ኃላፊነትን መሸከም አልችልም ብሎ ለሚገፈትራት አካል ነው በግድ የምንሰጠው፣ አላህ ይረዳዋልና። ግን እኔን አድርጉኝ፣ እኔን ምረጡኝ ብሎ ለተስገበገብ እኮ አንሰጥም፣ አላህ አይረዳውም፣ ከበስተኋላ የፈለገ የሆነ ጥቅም አለና አይደል? ይህ ነው። አንድ መስጂድ ላይ ኮሚቴ ተደርጎ የተቀመጠ ሰው ያህል የትኛውን መስጂድ ላይ እንደ ኮሚቴነት የሚቀመጡ ሰዎች መምረጥ ላይ ተስገብግቦ ምረጠኝ ብሎ በየቤት እንትን ብሎ ምናምን ምናምን ጀማዓውን አደራጅቶ፣ ኃይሉን አደራጅቶ፣ እጅ እንዲነሳ አድርጎ إلى آخره ምናምን አይደል? እሱን ለማውረድ ደግሞ የሚታየው ውጣ ውረድ ጣጣ ከባድ ነው። ብዙ መስጂዶች ላይ ይሄ ነው የሚከሰት። ለምንድን ነው ይሄ ሰውዬ እንደዚህ የሚለፈው? ምንድን ነው ምክንያቱ? ያልክነው في شيء የሆነ ነገር አለ። ሁሉንም አይደለም ምለው፣